ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ከንቁ ሚዲያ የሚተላለፍላችሁ ዜና ነው። ከዜናዎቹ ጋር ሜሮን ተፈራ ነኝ። ከንቲባ አዳነች አቤቤ በቋሚ ቅዱስ ሲኖዶስ ስብሰባ ላይ ሳይገኙ ቀሩ። ዝርዝር አለን።
ከቅርብ ዓመታት ወዲህ በኦርቶዶክስ ቤተ ክርስቲያን ላይ እየደረሱ ያሉ አግባብነት የጎደላቸው ድርጊቶች መበራከታቸው የአደባባይ ምስጢር ነው። በተለይ ከጥምቀትና ከመስቀል አደባባይ ሕጋዊ ይዞታዎች ጋር በተያያዘ ከመንግስት መዋቅር ጭምር እየተፈጠሩ ያሉ ጫናዎች ችግሮችን ጠቅሶ ያልፋል። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በአዲስ አበባ የመስቀል ይዞታና የወይብላ ማርያም እንዲሁም የኦርቶዶክሳውያን ጥቃቶች ችግሮች ዙሪያ ከአዲስ አበባ ከተማ አስተዳደር ከንቲባ ጋር ለመወያየት ከሁለት በላይ ቀጠሮች መያዛቸው የሚታወስ ነው። ስለሆነም ለዛሬ የካቲት 4 2014 ዓ.ም ተይዞ የነበረው ቀጠሮ ከንቲባዋ ያልተገኙ ሲሆን፣ ይሁን እንጂ በምክትል ከንቲባ የሚመራው የከተማ አስተዳደር ልዑክ አዲስ አበባ ከንቲባ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ፣ አቶ ጥራቱ በየነ፣ የስራ አስኪያጅ ዶክተር ቀነዓ ያደታ፣ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ አቶ ተተካ በቀለና አቶ አለማየሁ እጅጉ ከአዲስ አበባ ብልጽግና ፓርቲ በቀጠሮ ተገኝቶ ተለዋጭ ቀጠሮ እንደያዘ በጽርሐ መንበረ ፓትርያርክ የቋሚ ሲኖዶስ መሰብሰቢያ ጃን ሜዳ አዳራሽ ቋሚ ሲኖዶሱና ልዑኩ በጋራ በሰጡት መግለጫ አስታውቀዋል። በመግለጫው ምክትል ከንቲባ አቶ ዣንጥራር የከንቲባዋን አለመገኘት ከምክር ቤት ስብሰባ ጋር ተያይዞ መሆኑን ገልጸው በነበረው ውይይት ግን በተለዋጭ ቀጠሮ ማለትም ለማክሰኞ የካቲት 8 2014 ዓ.ም ከጠዋቱ 4 ሰዓት ላይ ከንቲባዋ በተገኙበት እንዲወያዩ ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በበኩላቸው የቦታው ለውጥ ሳይኖር በተባለው በቀጠሮ ከንቲባው በተገኙበት ለሁለቱ የሚበጀው ለማስቀመጥ ጥሩ ነው ብለዋል።
ብፁዕ አቡነ መርሐ ክርስቶስ ከሕገ ቤተ ክርስቲያን ውጪ ራሳቸውን የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ አድርገው መሾማቸው ተገለጸ። ነቢዩ ሚኪያስ ያቀርብልናል።
ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 ሊቃነ ጳጳሳት መካከል አንዱ የሆኑት ብፁዕ አቡነ መርሐ ክርስቶስ ከሕገ ቤተ ክርስቲያን ውጪ ራሳቸውን የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ አድርገው መሾማቸው ተገለጸ። በዛሬው ዕለት ራሱን የትግራይ ጠቅላይ ቤተ ክህነት በሚል ስያሜ የሚጠራው ቡድን አወጣ ተብሎ በማህበራዊ ሚዲያ ይፋ የተደረገው መግለጫ ላይ በመፈረምና አባ መርሃ ክርስቶስ የትግራይ ጠቅላይ ቤተ ክህነት ሰብሳቢ ሊቀ ጳጳስ የሚል ቲትር ያረፈበት መግለጫ በማውጣት በትግራይ ክልል እንዲያካሂዱ ከተሰጣቸው ሐዋርያዊ ተልዕኮ ውጪ የትግራይ አህጉረ ስብከት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስና ጠቅላይ ጽሕፈት ቤት በመነጠል ሂደት ግንባር ቀደም ተሳታፊ መሆናቸው ታውቋል። ከዚህ ቀደም በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ልሳን የሆነው ድምፂ ወያኔ የቴሌቪዥን ጣቢያ በፌስቡክ ገጹ የትግራይ ሲኖዶስ ተመሰረተ ሲል ያወጣው ህገወጥ እንቅስቃሴ ላይ ብፁዕ አባ መርሃ ክርስቶስን ጨምሮ የመቀሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኢሳያስ፣ የአክሱም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ የተገኙ መሆናቸው መረዳት ተችሏል። የትግራይ ቤተ ክህነት በሚል እየተንቀሳቀሱ የሚገኙ ህገወጥ አካላትን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት እስካሁን ምንም አይነት ይፋዊ መግለጫ ሆነ የሂደቱ ትክክለኛነትም ላይ ይሁን ስህተት መሆኑን ላይ የሰጠው ማብራሪያ የለም። ከዚህ ቀደም የኦሮሚያ ቤተ ክህነት በሚል ፖለቲካ አዘል እንቅስቃሴ ሲደረግ መቆየቱ ይታወሳል። የዜና ምንጩን ያገኘነው ከተዋሕዶ ሚዲያ ማዕከል እውነተኛ የተዋሕዶ ድምጽ ነው።
በአረማውያን የቃጠሎ አደጋ ደርሶባት የነበረው በምስራቅ ሐረርጌ ሀገረ ስብከት ደርደር ደብረ ጽዮን ቅድስት ማርያም ህንጻ ቤተ ክርስቲያን ቅዳሴ ቤት የካቲት 5ና 6 ለማክበር በብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ጅጅጋ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እንዲሁም የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የበላይ ጠባቂ መሪነት የንቁ ሚዲያ ወደ ቦታው አቅንተዋል። ብፁዕነታቸው ከዚህ በፊት የተቃጠሉ አብያተ ክርስቲያናትን መልሰው በመገንባት ታላቅ ሐዋርያ ስራቸው የሚታይና የሚታወቅ ነው። ንቁ ሚዲያ በቦታው በመገኘት ሙሉ ክብረ በዓሉን በዚሁ ሚዲያ የሚያቀርብላቸው መሆኑን እየገለጽን ለደርደር ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ምዕመን እንኳን ደስ አላችሁ በማለት ንቁ ሚዲያ መልእክቱን አስተላልፏል። ከንቁ ሚዲያ ወደ እናንተ ሲቀርብ የነበረው ዜና ይህን ይመስላል።